ማነው? የኔስ ልዩ ነው። ወደቀ ሲባል ጌታ የሚያነሳው ኢየሱስ ረድቶኛል ከሁሉ አብልጦ ከፍቶ አዲስ ምዕራፍ ታሪክ ለውጦ። ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ።
ማዳኑ፣ ማዳኑ።
ማዳኑ በዛ ጌታ።
ኦ ሃሌሉያ።
ማዳኑ በዛ፣ ማዳኑ በዛ ኢየሱስ፣ ማዳኑ በዛ።
ልማድህ ነው፣ ልማድህ ነው
ከፍ ማድረግ ክብር የምታከብር፣ ትቢያ አራግፈህ መሸላለም ማብቃት ለቁም ነገር። ስንቱ አረፈ እፎይ ያለ ወደ አንተ ሲመጣ።
አመለጠ።
አመለጠ ባንተ ጉልበት ከጠላት መንጋጋ።
ልማድህ ነው።
ልማድህ ነው ከፍ ማድረግ ክብር የምታከብር፣ ትቢያ አራግፈህ መሸላለም ማብቃት ለቁም ነገር። ስንቱ አረፈ እፎይ ያለ ወደ አንተ ሲመጣ። አመለጠ ባንተ ጉልበት ከጠላት መንጋጋ።
ልማድህ ነው።
ልማድህ ነው ከፍ ማድረግ ክብር የምታከብር፣ ትቢያ አራግፈህ መሸላለም ማብቃት ለቁም ነገር።
የሆነለት ሰው ክብር እያመጣ
ስንቱ አረፈ እፎይ ያለ ወደ አንተ ሲጠጋ፣ አመለጠ ባንተ ጉልበት ከጠላት መንጋጋ።
ልማድህ ነው።
ልማድህ ነው ከፍ ማድረግ ከብረህ የምታከብር፣ ትቢያ አራግፈህ መሸላለም ማብቃት ለቁም ነገር። ስንቱ አረፈ እፎይ ያለ ወደ አንተ ሲጠጋ፣ አመለጠ ባንተ ጉልበት ከጠላት መንጋጋ። ምክንያቴ ብዙ ነው እጅግ ብዙ ብዙ፣ አጥንቶቼም በርቱ ለአምላኬ ተገዙ። ነፍሴ ሆይ አክብሪው ከሞት ያዳነሽን፣ ዝም አትበይ ተነሽ አመስግኚ ጌታሽን።
በምስጋና ላይ
ምስጋና ገና በዛለሁ፣ ተባረክ ብዬ ሁልጊዜ መቼ ጠግባለሁ። በምስጋና ላይ ምስጋና ገና በዛለሁ፣ ተባረክ ብዬ ሁልጊዜ መቼ ጠግባለሁ።
በጭብጨባ በዝማሬ ላይ
በጭብጨባ ላይ ጭብጨባ ገና በዛለሁ፣ ተባረክ ብዬ ሁልጊዜ መቼ ጠግባለሁ። በዝማሬ ላይ ዝማሬ ገና በዛለሁ፣ ተባረክ ብዬ ሁልጊዜ መቼ ጠግባለሁ።
ሃሌሉያ። ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። ልዑል ሆይ እናመሰግንሃለን። ስለዚህ የተወደደ ምሽት ስምህ ይባረክ። ስራችን ስለተሰራበት፣ ቀንበር ስለተሰበረበት፣ ጸሎት ስለተደመጠበት ስለዚህ ምሽት ስምህ ይባረክ። ጸጋህ በነገር ሁሉ ያግዘን በክርስቶስ ኢየሱስ ስም አሜን። ጌታ የተባረከ ይሁን። ጌታ ስም የተባረከ ይሁን። ሃሌሉያ። እግዚአብሔርን እጅግ አድርገን እናመሰግናለን። እንደምን ሰነበታችሁ? አቤት እግዚአብሔር ይመስገን። ከዚህ በፊት የአንደኛ ጴጥሮስ መልእክት ቤተሰቦች የነበራችሁ አሁን ወደ ፊልጵስዩስ ዙሮናል። ወደዚህ መጽሐፍ እንኳን በደህና መጣችሁ። ጌታ ይመስገን። ከፊልጵስዩስ ምዕራፍ 1 ጀምረን ከምዕራፍ ማነው ቁጥር 19 እስከ 26 ላይ ደርሰናል ባለፉት ተከታታይ ሳምንታት። ዛሬ የምዕራፍ 1ን የመጨረሻ ሐሳብ ለማየት ባለን ጊዜ እንሞክራለን። እንግዲህ ያው ቅደም ተከተሉን እያየን የመልእክቱን የደብዳቤውን ፍሎ እየተከተልን ነበር የመጣ ነው። ስለዚህ በምስጋና በሰዎችን Acknowledge በማድረግ የጀመረው የደብዳቤ ይዘት ወደ ኋላ ላይ ይነሱ ለነበሩት ጥያቄዎች መልስ እየሰጠ ሐዋርያው ጳውሎስ ሲጀምር በተለይ ከቁጥር 1 እስከ ቁጥር 11 ድረስ እያመሰገናቸው ስለ እነሱ ሲያስብ ደስ እንደሚላቸው ለእድምተኞቹ፣ ለተደራሲያኑ፣ ይህን ደብዳቤ ለሚያነቡት ሰዎች እሱን ሲያደርግ ነበር። Reason ኑን ተነጋግረናል። ለምንድን ነው ስለ እናንተ ሳስብ አምላኬን አመሰግናለሁ፣ በጸሎትም ልንበርከክ በልቤም በሀሳቤም እንደዛ ሲናገር እነዚህን ሰዎች ይሄን ያህል በጳውሎስ ሕይወት ውስጥ እንደዚህ እንዲገቡ ያደረጋቸው ጳውሎስ በፊልጵስዩስ አማኞች፣ በዛ ከተማ ውስጥ ባሉ አማኞች ላይ ያየው ነገር ምንድን ነው ብለናል። ለምስጋናው reason ኦቹ የመጀመሪያው የፊልጵስዩስ ሰዎች ጳውሎስ የተለየለትን ይህን ወንጌል፣ እየሞተለት፣ እየተገረፈለት፣ እየደማለት ያለውን ይህን ወንጌል በሚገባ በሚገባ ተረድተውለታል እና ህብረታቸው ከጌታ ጋር ጥሩ ነበር። እግዚአብሔር ይመስገን። እሱ ብቻ አይደለም፣ ህብረታቸው ከእርስ በርሳቸው ጋር ጥሩ ነበር። ሲቀጥል ደግሞ ከራሱ ከጳውሎስ ጋር ጥሩ ነበር። እነዚህ በሶስት reason ኦች ተናግሬያለሁ። ስለዚህ ልክ እንደነዚህ አይነትን ፍሬ ያፈሩት ሰዎች ሐዋርያው ጳውሎስ በእንደዛ አይነት መረዳት ውስጥ በወንጌል ማህበርተኛ የሆኑትን ፍሬዎቹን ስለነሱ የእሱን concern ደግሞ ሲነግራቸው ሁል ጊዜ ስለ እናንተ አስባለሁ፣ በሐሳቤ አትለዩም፣ በልቤ ትኖራላችሁ፣ ስለ እናንተ ጸልያለሁ። ስለዚህ በጤናማ ህብረት ሊኖር ስለሚገባቸው ዋና ዋና ነገሮች አየን። ከዛ በኋላ የጳውሎስን ወቅታዊ ሁኔታ ጥያቄያቸው ስለነበረ በእስር ውስጥ ነበር። ነገር ግን እነሱ እንደሚያስቡት መታሰር የመጨረሻ ነገር ወይም ደግሞ ውድቀት ሳይሆን በክርስቲያኖች ላይ የሚመጣ መከራ ሁሉ እግዚአብሔር ለበጎ እንደሚቀይረው አስረዳቸው። በእኔ ላይ የደረሰው ነገር እግዚአብሔር ይሄን የጀመርኩትን ስራ ወንጌልን ሊያስፋፋበት ተጠቅሞበታል። ስለዚህ ከንቱ አይደለሁም፣ ወይም ደግሞ በእስር ቤት ምክንያት የቆመ ስራ የለም። መቼ ትፈታለህ? መቼ ትመጣለህ? እሱን እንግዲህ ጸልዩልኝ። በእናንተ ጸሎትና በክርስቶስ ኢየሱስ መንፈስ እርዳታ ልወጣ እችላለሁ። ነገር ግን ስለ መፈታቴ ስታስቡ understand እንድታደርጉት የምፈልገው ምልከታ ወይም ደግሞ perspective እንዲኖራችሁ እፈልጋለሁ። ምንድን ነው? ለእኔ መፈታትም ሆነ መሞት value ዋቸው እኩል ነው። ለምን ሲሉት ብኖር ፍሬ እንደማፈራ አውቃለሁ። በእናንተ ሕይወት ላይ የጀመርኩትን አገልግሎት ለእናንተ ጥሩ ነው፣ ብሄድ ደግሞ የተሻለ ነው። ስለዚህ don't worry፣ የመከራት የመጨረሻ ጥጉ ሞት አይደል? ሞትን አልፈራውም። እንዲያውም እኔ ብቻ አይደለሁም፣ ከእኔ ተማሩ። ሞት አያስፈራ። ሞት ሆይ መውጊያ የት አለ የተባለበት እኮ ክርስትና ውስጥ ነው የገባ ነው። ጌታ ይመስገን። ትፈራላችሁ፣ ትፈራላችሁ፣ ትፈራላችሁ። ሞት ሆይ መውጊያ የት አለ? ክርስትናችን ውስጥ አሁን በእርግጥ እኔም እኮ ሰባኪው አልተፈተንኩም፣ በዚህ አልተፈተንኩም። በጣም ከባድ ነው። በሞት መፈተን ከባድ ነው። ግን ጳውሎስ እስከዚህ ድረስ ደፍሯል። በክርስቶስ ፊት በዛ ዙፋን ፊት እንዳላፍር ጸልዩልኝ። ናፍቆቴም ተስፋዬ ምንድን ነው ካላችሁኝ፣ bold ሁኜ ትላንትና ሜዳ ላይ ሁኜ በነፃነቱ ዘመን ክርስቶስ እንዳከበርኩት እንደ ወትሮው ዛሬም ክርስቶስ በእኔ ሕይወት ይከብራል። ይሄ የኔ motto ነው፣ የኔ መፎክር ነው። ክብር ለኢየሱስ ይሁን። ግን አያቸዋለሁ፣ እግዚአብሔር ቢፈቅድ አያቸዋለሁ። እንዲህ አይነት መረዳት አለ። በስሱ እየተረዳሁ ነው። ግን ባልመጣም እንዳትቆሙ። ክርስትና በጳውሎስ መሞትና መፈታትና መሞት ላይ based አላደረገም። የክርስትና ጀማሪው ክርስቶስ ነው፣ ጨራሹ ክርስቶስ ነው። አንድ ቦታ ላይ የሚቆም ክርስትና የለንም። ክብር ለኢየሱስ ይሁን። አሜን። ስለዚህ update አደረጋቸው። እዚህ ላይ ነው ያለሁት። ሮም እስር ቤት እየተጠባበቅኩ ነው። የመጨረሻ ፍርድ እግዚአብሔርም ገና ሲጠራኝ በነገስታት ፊት፣ በአሕዛብ ፊት፣ በሕዝቤ ፊት ክብሬን የምትሸከም ዕቃዬ ነህ ብሎኛል። በነገስታት ፊት ቀርቶኝ ነበር። በብዙ ቦታ ቆሟል። የመጨረሻዋ መልእክቱ ይፈጸም ዘንድ የመጨረሻዋ ቦታ የንጉሱ ፊት ነበር። እግዚአብሔር ይመስገን የተጻፈው ይፈጸም ዘንድ መሄድ ነበረበት። አሜን። ተፈጸመ ለማለት መጀመሪያ መጽሐፉ መገልበጥ ነበረበት። ይሄን ነው እስከ መጨረሻው ገልብጦ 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 መጨረሻ page ላይ ሲደርስ አሁን መጽሐፉን ሩጫዬን ጨርሻለሁ፣ ሩጫውን ጨርሻለሁ፣ መልካሙን ገድል ተጋድያለሁ፣ የድል አክሊል ይጠብቀኛል ያለው። ስለዚህ ይሄን ካስረዳቸው በኋላ ምዕራፉን ከመጨረሱ በፊት መምከር ነበረበት። እንግዲህ እኔን በዚህ ሁኔታ ተረዱኝ፣ እኔ ጋር ያለው ነገር ይሄ ነው። ምንም ብርቅ ብለያችሁ በመንፈስ አብረን የጌታን ስራ እንደምንሰራ ይሄን እወቁ። ስለዚህ እናንተ አሁን ከዚህ መልእክት በኋላ ይሄን update ካደረግኳችሁ በኋላ በሚቀሩት ሶስት ቁጥሮች ምክር ይመክራቸዋል። ምን አይነት ምክር ነው የሚመክራቸው? እንደሚገባ እንዲመላለሱ። እስኪ እንደሚገባ መመላለስ በሉ እስኪ። ክርስትናችን እንደ ልጅ በክርስቶስ እንዳገኘነው ቤተሰባዊነት ማለት ነው። በልጅነታችን ያገኘነውን ይሄን መልካም መዓዛ ያለውን ህብረት fellowship ኡን enjoy እናደርገዋለን። እግዚአብሔር ይመስገን። አንዱ part ይሄ ነው። ምክንያቱም ስንጠራ ህብረታችን ከአብ ጋር ከልጁ ከክርስቶስ ኢየሱስ ጋር እንዲሁም ከእናንተ ጋር ነው ነው ያለው አይደል? አንደኛ ዮሐንስ መልእክት ላይ። ስለዚህ የክርስትና ጥሪው አንዱ ዘርፍ አንዱ ደርዝ ይሄ ነው፣ ህብረት ነው። እንደ ልጅ የክርስቶስ ኢየሱስ ቤተሰብ ሁነን ህብረታችንን enjoy እናደርገዋለን። እሱ ብቻ አይደለም። ጳውሎስ እንደ ልጅ እንደተጠራ ሰው እርስ በርሳችሁ ያለውን ህብረት enjoy አድርጉት፣ እሱን እያደረጋችሁ ስላለ አመሰግናችኋለሁ ካለ በኋላ ግን ሌላ ደግሞ aspect አለው፣ ሌላ ደግሞ ክፍል አለው። ጥሪያችን አገልጋይነት። እስቲ አገልጋይነት በሉ እስኪ፣ እባካችሁ አገልጋይነት በሉ እስኪ። የተጠራንበት ወንጌል እንደ ልጅ አክብሮናል። እንደ ልጅ ወደ አንድ family ውስጥ አስገብቶናል። ድሮ አንታወቅም የነበር፣ ድሮ ወገን ያልነበረንም፣ አሁን ግን የእግዚአብሔር ወገን ሆነናል። በክርስቶስ ደግሞ ቤተሰብ ሆነናል። እንደዚህ የማንተዋወቅ ሰዎች concerned ሆነን እንድንጸላለይ፣ እጅ ለእጅ ተያይዘን ይሄን በረከት እንድንካፈል ያደረገን የክርስቶስ ኢየሱስ የፍቅር ወንጌል ነው። ጌታ የተባረከ ይሁን። እግዚአብሔር ስለሰጠን ህብረት ጌታ ይመስገን። እስኪ አሜን በሉ። ዛሬ እየተቸገራችሁ ነው አሜን የምትሉት። እስኪ አሜን በሉ። አያያዜን ስታዩት ከአንድ ሰዓት በላይ አይመለስም ብላችሁ ነው። ምንም ችግር የለም። አሳጥሬ አንድ ተኩል አደርገዋለሁ። ብቻ እናንተ ተቀበሉ። ግን ፊታችሁ ሳይፈታ መልእክቱ ሳይደርስ አትሄዱም። አስቀድሞ እንዳይወጣ በር አዘጋለሁ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስለዚህ የተሰጠንን enjoy፣ እነዚህ ሰዎች በወንጌል ያገኙትን ይሄን ህብረት enjoy አድርገዋል። በመካከላችሁ ያለው ህብረት፣ አንድነታችሁ እያለ አመስግኗቸዋል። እሱ ብቻ ግን አይደለም። እዛ ፓኬጅ ውስጥ ደግሞ አገልጋይነት የሚባል አለ። አገልጋይነት ጳውሎስ ስለ እሱ ነው የሚያወራው፣ ስለ ማህበርተኝነት፣ ወንጌልን advance ስለማድረግ፣ ሰምተው ዝም እንዳይሉ፣ ተቀብረው እንዳይቀሩ። እሱ ብቻ አይደለም። ጳውሎስ እንዲሆኑለት ደግሞ አሁን በመጨረሻ የሚፈልገው ነገር ምንድን ነው? እንደ ልጅ ህብረቱን enjoy ያርጉት፣ እንደ አገልጋይ ወንጌሉን አስፋፉ፣ እንደ ወታደር። ክብር ለኢየሱስ ይሁን። ይሄ ሁሉ መጠሪያችን ነው፣ ወታደር። በእርግጥ አንዳንዶቻችሁ ገና ምልምል ወታደሮች ናችሁ። ወደ ወታደር ማዕረግነት የደረሰ እጁን ያውጣልኝ። አታውቁም። እኔ ትንሽ ለ2 ሳምንት ወታደር ሆኜ አውቃለሁ። ወንድማችሁ ለ2 ሳምንት እንደ ሄድን ጸጉራችን ላጩን። ያኔ ነበረኝ። አይዟችሁ።
እና አንዳንዶች ልትሉ ስትሉ ነው ያስቆምኳችሁ። ጸጉራችን ላጩን፣ ቱታ ለበሱን። የሚገርማችሁ እኮ መንግስት ሊገለበጥ እኮ 2 ወር ነው፣ ማነው 2 ዓመት ነው 3 ዓመት ሲቀረው ነው። አኩርፌ ነው በቃ ሄድልሻለሁ ብዬ ለእናቴ ሄድኩኝ። ልጎዳት እሷን ወስደው እዛ አንከባለሉኛ። ተቀስቅሰ ብላ የሚባል የነበረ ጎረምሳ ልጅ ልክ 5 AM ላይ ፉር፣ ኧረ የት ነው የገባሁት? ከዛ በኋላ ያች 2 ሳምንት ሲኦል ታውቃላችሁ፣ literally ሲኦል ለኔ። 5 AM ትሄዳለች፣ ትተጋላችሁ፣ ትንከባለላችሁ። አለምጣለሁ ስትሉ ደግሞ ይመጡና ዱላላችሁ፣ ወታደር ዱላ ላጥ ያደርጓችኋል። ሲያንከባልሉን ውለው ይመጣሉ፣ ቁርስ ያበሉናል፣ ያሳርፉና እንደገና ያንከባልሉናል። ዙርተኛ ተነስ ሩጥ። አንዱ ሰው እኮ ነው ወደ ኔና ወደዚያ ሂድ። የወታደር ቅጣት ታውቃላችሁ፣ በጣም ናላቸው ነው የሚያዘው። በዚያች 2 ሳምንት ቅጣት ተቀጥቻለሁ። ምን ብያለሁ? በኋላ እናቴ በእንቁላሌ በቀጣሽኝ እንዳለው ምን ነው አንቺ እጅ ነፍሴ ቢጠፋ ምን አቀበጠ ይላል። አምስት ጓደኞችን አስተባብሬ ሹልክ ብለን ሄድን። ይሄ ሌላ ታሪክ ልሰሙ ስለሆነ ተውት። ገብቷችኋል? ውትድርና እኛ ያየነው በቃ ተኳኩሶ ለብሰው መኮንኖቹ እዚህ ጋር ምናምን በመኪና ሲወጡ ሲገቡ የልጅነት ነገር እኮ ነው። ለካስ ወታደር ከሚባለው ማዕረግ በፊት ምልምል ወታደር ይባላል። ምልምል ወታደር ይሄኛው እዚህ ድሮ ሲቪል እየነበራችሁ የነበራችሁ ቅብጠት ሁሉ የሚራገፍበት፣ በቀይ ወጥ አልበላም አልጫ አምጪ እንትኑ ቀጥኗል ወፍሯል የምትልበትን ሰጥ ለበጥ አድርገው ገርፎ በቃ የሀብታም ሜዳ ስንት ቀበጥ ያለ እኔ እንደዚህ ያለ አትሞላቀቅ መዛ ወታደር ግቢ ውስጥ ነው። ዩኒፎርሙ አንድ ነው። ሁሉም የተላጨ ነው። በቃ ለአፍታ ለአፍታ አልጋችሁን ሳታነጥፉ ማለት ነው። ዞር ብላችሁ ከተገኛችሁ መከራችሁን ሳንቲም ማንጠር አለበት አልጋው። ይሄ እቃ ላይ የፈሰሰ ኋላ ቀና የሚል የተሞላቆል አደገማ። አቤት ወታደር ቤት ዲሲፕሊኑ! ሐዋርያ ጳውሎስ ለጦር ያዘመተውን አዛዡን ደስ እንደሚያሰኝ እንደ በጎ ወታደር ሁነ ንግድ በሚገኝበት ትዳር ራስን ሳታጠላልፍ ይህን የእግዚአብሔርን ጦርነት እንድትዋጋ አዛሃለሁ። ስለዚህ በክርስትና ውስጥ አለ ወታደርነት። ሙሉቀን መለሰ ወዲያው ጌታ እንደተቀበለ ሰሞን የዘመሩት ይላቸዋል። የኢየሱስ ወታደር ነኝ አልመለስም። ጥሩ ልጆቹ ሲዘምሩት አሁን ደስ ይለኛል። ወታደር ወጥቶ ያደረ፣ ወጥቶ ያደረ፣ ለራሱ የማይኖር። ስለዚህ ምክሩ ምንድን ነው? ተመላለሱ። ለምን? እንዴት? እንደሚገባ። እስኪ እንደሚገባ በሉ እስኪ እባካችሁ፣ እንደሚገባ በሉ እስኪ። በጣም በሚገርማችሁ ሁኔታ እግዚአብሔር ለጠራን ለዚህ ወንጌል እንደ ወታደር ለወንጌል እውነት ለጽድቅ የሚያስከፍለውን ዋጋ ከፍለን መኖር አለብን። እንደ ወታደር ተመላለሱ ሲል በቃ defend your faith ነው። ለገባችሁ እውነት፣ እግዚአብሔር አምላክ ለሰጣችሁ እውነት ሲጀምር እንዲህ ይላል። እናንብበው አብረን ፊልጵስዩስ ምዕራፍ 1። ፈጠን ፈጠን በሉልኝ ቶሎ እንድለቃችሁ በጊዜ እንድትሄዱ። እስኪ አንብብልኝ እስኪ በድሮውና እኔ ደግሞ መለስበታለሁ። ከ27 ጀምሮ እስከ 30 ያለው።
ይሁን እንጂ መጥቼ ባያችሁ ወይም ብርቅ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ በአንድ መንፈስ እንድትቆሙ ስለ ኑሯችሁ ሰማ ዘንድ ለክርስቶስ ወንጌል እንደሚገባ ኑሩ። በአንድም ነገር እንኳን በተቃዋሚዎች አትደንግጡ። ይህም ለእነርሱ የጥፋት ለእናንተ ግን የመዳን ምልክት ነው። ይህም ከእግዚአብሔር ነው። ስለ ክርስቶስ ተሰጥቷችኋልና ስለ እርሱ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም።
በእኔ ያያችሁት አሁንም በእኔ እንዳለ የምትሰሙት ያው መጋደል ደርሶባችኋልና።
እግዚአብሔር ይመስገን። እኔ በያዝኩት ትርጉም ላንብበው። ብቻ ለክርስቶስ ወንጌል እንደሚገባ ኑሩ። ይህ ከሆነ መጥቼ ባያችሁ ወይም በርቀት ሁኜ ስለ እናንተ ብሰማ ለወንጌል እምነት እንደ አንድ ሰው ሆናችሁ በመጋደል በአንድ መንፈስ ጸንታችሁ እንደምትቆሙ አውቃለሁ ይላል። አንድ ቃል ተርጉመን በዛ ላይ ትንሽ ልናገርና እጨርሳለሁ። ሌላው ትርጉም በደንብ እንደው እንድንረዳው "Conduct yourselves in a manner worthy of the gospel of Christ" ይላል። ይሄ እንደሚገባ ኑሩ የሚለው የአማርኛው አንድ ሁለት word ኦች አሉት። እንደሚገባ ኑሩ፣ ለክርስቶስ ወንጌል እንደሚገባ ኑሩ። እንግሊዘኛው ደግሞ ያረዝመዋል። "Conduct yourselves in manner worthy of the gospel of Christ።" በጣም የሚገርማችሁ እነዚህ አረፍተ ነገር የሚመስሉ ቃላቶች በግሪክ አንድ word ናቸው። ማለት አንድ ንግግር፣ አንድ word፣ አንድ ቃል። ፖሊቲዩዝ የሚል የግሪክ word ነው። እንደዚህ እንግሊዘኛውም አማርኛውም አስፍቶ የሚተነትነው እና በጣም ትርጉሙ ስለወደድኩት ነው። እንደሚገባ፣ ለክርስቶስ ወንጌል እንደሚገባ ኑሩ የሚለውን ፖሊቲዩስ ብሎ አንድ ቃል ብቻ የሚጠቀመው ትርጉሙ ጳውሎስ ደብዳቤውን ከጻፈበት ሀሳብ ጋር በደንብ ስለሚስማማ to live as a citizen ማለት ነው። በግሪክ ፖሊቲዩስ ብሎ የሚናገረው to live as a citizen፣ እንደ ዜጋ ኑሩ። ጳውሎስ ይሄን ደብዳቤ ሲጽፍ ይሄ word ማለት ነው ደብዳቤ ውስጥ ለነማን እንደሚያገለግል ታውቃላችሁ? በሮማዊ ጊዜ፣ በሮማዊ ማለት ቅኝ ግዥ ተገዝተው የሮም ዜግነትን ላገኙ፣ በዜግነት ለሚጓደዱ ለሚኮሩ ሰዎች። ማለት አሁን ሁላችንም ዜጋ አይደለንም አይደል? እኔ ለምሳሌ አለሁ የአሜሪካዊ ዜጋ። ስንቶች ዜጋ ናችሁ? እስቲ እባካችሁ አሳዩኝ። ዜግነት አታሳጥሩት ከዚህ እባካችሁ ከፍ አድርጉ፣ ግድ የለም። ዜጋ እንግዲህ አንዳንዱ በምርጫ አንዳንዱም ደግሞ አቶት ሊሆን ይችላል። ዜግነቱን ያው ብዙ benefit ስላለው ማለት ነው። የሮማ ዜጋ መሆን በየትኛውም የዓለም ክልል፣ ሮም በምትቆጣጠረው በየትኛውም ክልል በነፃነት፣ ዛሬ አሜሪካ ፓስፖርት ይዛችሁ ብድግ ብላችሁ ያለ ቀጠሮ ብድግ ብላችሁ ትኬት ብቻ መያዝ ነው፣ ብር ብላችሁ። አሁን አሜሪካ ማትቀበሉ ሀገር ማለት ደቡብ አፍሪካ ትቀበላችሁ። አሜሪካ ድሮ except የሚባል ነበር አይደል እንዴ? የትም እንደምትሄዱት የሮም ዜግነት ሮማዊ መሆን ማለት ነው። ያስከብራችኋል፣ ያስጠብቃችኋል። Benefit ኡ ብዙ ነው። ስለዚህ በዛ ፍልስፍና የነሆለለ አእምሮ ላላቸው በመቄዶንያ በፊልጵስዩስ ከተማ ሮም ቅኝ ግዢ ይዛት በነበረችው በዚያ ሮማውያን ትልቅ ተብሎ በሚጠሩበት በዛ አገር ላሉ ለነዚህ እንደ ምጽአተኛ ለሚቆጠሩ አይዟችሁ ይላቸዋል። ይሄን word ወስዶ እናንተም የትልቅ አገር ዜጋ ስለሆናችሁ ሰው በሮማዊ ዜግነቱ እየተጓደደ በኩራት በድፍረት እንደሚመላለሰው እንዳትፈሩ እንደሚገባ ተመላለሱ። እግዚአብሔር የተባረከ ይሁን። እንደሚገባ ተመላለሱ። እንደ ዜጋ ተመላለሱ። ፊልጵስዩስ በሮም ቅኝ ውስጥ ባለችው የመቄዶንያ ግዛት ውስጥ እንዳለች ቤተ ክርስቲያን ደግሞ በፊልጵስዩስ ውስጥ ያለች የእግዚአብሔር ቅኝ ግዢ ነች። ኧረ አሜን! እባካችሁ አሜን። ዜጋ ሰማያዊ ዜጋ አይደለም እንዴ? አይደለንም ወይ? ነን አይደል?
በአሜሪካ ውስጥ ያለን ሰማያዊ ዜጎች። ስለዚህ እንደ ዜጋ መኖር፣ fully መብቱን እንደተሰጠው ሰው፣ ወንጌል ሊያደርገው እንደሚፈልግ፣ ለወንጌል እንደሚገባ worth የሚያደርግ፣ ወንጌል ያላሳነሰውን ህይወት አንተ ማሳነስ የለብህም። ወንጌል ያልጣለውን ማንነት አንተ ማጣል የለብህም። ስለዚህ በዚህ በሰው ሀገር እንኳን ቅኝ ግዢ ሁኖ በዚያ ዜግነት እሱ ከተንደላቀቀ አንተ ኮራ በል፣ የሰማያዊ ዜጋ ነህ። እኔ እናንተ ቢሆን አሜን እል ነበር። ክብር ለኢየሱስ ይሁን። ዜጋ ነህ። እንደ ዜጋ ተመላለስ። እንደ ዜጋ ተመላለስ። ልክ እንደ ቅድም እንደነገርኳችሁ ከ military ጋር፣ ከአገር ጋር፣ ከዚህ አይነት status ጋር ነው የሚያወራው። So ብቻ ለክርስቶስ ወንጌል እንደሚገባ ኑሩ። ይህ ከሆነ መጥቼ ባያችሁ ወይም ብርቅ ሁኜ ስለ እናንተ ብሰማ ለወንጌል እምነት እንደ አንድ ሰው ሁናችሁ በመጋደል ይላል። ዜጋው ለአገሩ ክብር እንደሚጋደለው እናንተ ደግሞ እንደዚሁ ለገባችሁበት፣ ለዚህ ዜግነት ላገኛችሁበት ለዚህ ወንጌል እየተጋደላችሁ በአንድ ልብ አብራችሁ ይህን ወንጌል እግዚአብሔር በእናንተ የጀመረው ነገር እንድትወጡት እመክራችኋለሁ። ስለዚህ ማንም አያሸማቃችሁ። ምንም በቅኝ ግዢ ውስጥ ብትሆኑ እናንተንም ደግሞ የገዛ አምላክ አለ። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔርን kingdom mentality ያዙ ነው ባጭር ቃል። በእግዚአብሔር መንግስት አስተሳሰብ ውስጥ ሁኑ። Value ዋችሁ የእግዚአብሔር መንግስት value ይሁን። አሜን። ይግዛችሁ። ምንም ነገር ከዛ ውጪ እናንተ ለሌላ ነገር worth አታደርጉም። እናንተን ያከበረ አንድ ትልቅ ማንነት አለ፣ አንድ ትልቅ ጥሪ አለ። ኧረ አሜን። ትንሹን ሰው፣ ተራውን ሰው እንደ ባለማዕረግ የቆጠረ፣ ከሰፈር አንስቶ እንደ መኳንንት ያስቀመጠን፣ የማይገባንን ለእኛ deserve የማያደርግን ነገር የሰጠን፣ ክብር ለኢየሱስ ይሁን። እሱ አለ፣ እሱ አለ። ስለዚህ በዚህ ህይወት ውስጥ ተመላለሱ፣ ኑሩት። ለዛ የሚገባ worth የሚያደርግ። አንድ አሜሪካዊ አሜሪካዊ ብቻ ስለሆነ አይደለም አይደል የአሜሪካን ነገር benefit የሚያደርገው። ስለዚህ አሉ ኮዶች አሉ፣ ethics ኦች አሉ፣ ምኖች አሉ፣ principle ኦች አሉ። እሱ ሰፊ ነገር ነው። ጳውሎስ ጠቅለል ያደርግና ግን ማንም እንዳያሸማቃችሁ በስደት በመከራ ውስጥ እየተናጡ እንደሆነ ያውቃል። ስለዚህ ይልቁን በአንድ ዜጋ ውስጥ ሰዎች ተባብረው ለአንድ ዓላማ እንደሚኖሩት ግባችሁ አንድ ነው፣ ዓላማችሁ አንድ ነው፣ ያም ወንጌል። ኧረ አሜን። ሌላ ነገር አለ። ለሌላ ቢዝነስ አንጋደልም። ዓላማችን ግልጽ ነው። በምንም ነገር ብንፈተሽ ሰዎች ከኛ ፈልገው ሊያገኙ የሚገባው ነገር አንድ ነው። ደማችን ውስጥ እንዲቀላቀል የሚፈልገው ጳውሎስ በየትኛውም angle በየትኛውም ሁኔታ ፈትሹት፣ ጳውሎስ ደም ውስጥ የተቀላቀለው ይሄ የወንጌል ነገር ነው። ክብር ለኢየሱስ ይሁን። ስለዚህ እኔም እየሆንኩ ያለሁት እሱን ነው። እናንተም እንድትሆኑ የሚፈልገው ወንጌሉ የገባችሁ የተጠራችሁበት ጥሪ deserve የሚያደርገው ማንነት ይሄ ነው። ስለዚህ እንደሚገባ ነው። እግዚአብሔር ተራ ሳያደርጋችሁ ተራ ሰፈር አትገኙ። ጥሪያችሁ ተራ ሳያደርጋችሁ ተራ ሰፈር አትገኙ። ስለዚህ ይሄ quality አለው። በጥሪያችሁ ውስጥ እንዲህ አይነት quality አለ። ክብር ለኢየሱስ ይሁን። ዜጋ ያደረጋችሁ quality ትዝ አይላችሁም? ስለ አብርሃም እንኳን ሲናገር ገና በሁለት ወንዞች መካከል ሳለ የክብር አምላክ ይለዋል። በዕብራይስጥ ኤልካቦድ፣ ኢካቦድ አላልኩም። ኤልካቦድ የክብር አምላክ። እስኪ የክብር አምላክ በሉ እስኪ፣ እባካችሁ በሉት፣ የክብር አምላክ በሉ እስኪ። አብርሃምን ከዛ ሰፈር አውጥቶ፣ አብርሃምን ከጣዖት አምላኪ ሰፈር አውጥቶ ልዩ ያደረገው ነገር ቢኖር ይሄ መገለጥ ነው። የትኛው? ኤልካቦድ የክብር አምላክ ተገለጠለትና ታየው። ከዛስ ለታየው አምላክ እየተከተለ መስዋዕት እየሰዋ መሰዊያን እየሰራ ሄደ። አለቀ። ትዝ ይላችኋል።
ኤልያስ ኤልሳዕን በሰፈር ሲያልፍ ነካ አደረገውና አባቴ ገብሬ ምናምን ሲል ልምጣ ወይ እንትን አድርጌ ልምጣ ወይ ሲል እኔ ምን አረኩልህ ያለው። ምን አረኩልህ? Just connect፣ የእግዚአብሔርን kingdom ነው connect ያደርገው። ነካ አረገና ተከተለኝ አለው። እንዲህ አድርጌ ነገሮችን ጨርሼ ልምጣ። No፣ ምን አረኩልህ? ሂድ። ጥሪው እንዲህ የከበረ ነው። ጥሪው ፓኬጁ እንዲህ አይነት የከበረ status አለ። ስለዚህ ያን identify ጳውሎስ ለካስ ታስሮ እንደ ባለስልጣን እሱ በማይታሰርበት ሰው በማያዘው በዚያ spiritual realm ውስጥ ገብቶ አገር አስሬዋለሁ ሲል እሱ ለካ ለዚያ ነው አልታሰርኩም ይላል እኮ ታውቃላችሁ። ወንጌል በእኔ አልታሰረም ይላል። ሰንሰለት ውስጥ ገብቶ ስለ ሰንሰለቱ የማያስብ፣ ወህኒ ቤት ገብቶ ስለ ወህኒ ቤቱ conscious ያልሆነ፣ በምድር ሰማይን የኖረ እግዚአብሔር የተባረከ ይሁን። ስለዚህ ጥሪያችን የከበረ ነው። አሜን። ስለከበረ ነገር ተጠርቻለሁ በሉ እስኪ። ስለዚህ ይሄን ነው ከነሱ እየጠየቀ ያለው። ስለዚህ ለአንድ ዓላማ ለአንድ ግብ ተጠርታችኋል። ወንጌል ለሚጠይቀው ለዚህ የከበረ ነገር ተጠርታችኋል። ስለዚህ በአንድ ልብ አብራችሁ እየተጋደላችሁ በአንድ መንፈስ እንድትቆሙ። በቃ ይሄ አንድ ዜጋ demand የሚያደርገው ነገር፣ አንድ ሀገር demand የሚያደርገው ነገር ይሄ ነው አይደል? አንድነት፣ ጽናት፣ አንድነት፣ ጽናት። እነዚህን ነገሮች ነው የሚደጋግማቸው። ጽኑ፣ አንድ ሁኑ። ለምን አንድ የሚያደርገን common የሚያደርገን ጥሪ ያለን። አሜን። ዜጎች ነን። ሶማሊያና ኢትዮጵያ፣ አሜሪካውያንና ሶማሊያውያን ተባብረው አይደለም አይደል አንድ ነገር defeat የሚያደርጉት? ሲጠራሩ እንኳን Western ከ Western ጋር ነው። ለምን? የዓላማ አንድነት ያላቸው ሰዎች ነው ለአንድ ጦርነት ወይም ደግሞ ለአንድ ክተት የሚጠሩት። ስለዚህ የዓላማ አንድነት አለን። ለምን? የገባንበት መንግስት እንድንኖርበት የሚፈልገው አይነት ህይወት አለ። ስለዚህ ያ መንግስት ውስጥ ስትገቡ አንድ አንድ ነገር ይበዛል። አንድ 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 አንድ። ስለዚህ ለአንድ ዓላማ ተጠርተናል። በአንድ ልብ እንሆናለን። አብረን እንጋደላለን። ተጋድሎ ነው እንዳልኳችሁ፣ ወታደሮች ነን። እግዚአብሔር የተባረከ ይሁን። ወደዛ ብቃት ያደግን ሰዎች ነን። ስለዚህ ይሄን ይናገራል። ስለዚህ ብርቅ ወይም ከእናንተ ጋር ብሆን በመጋደል ይላል፣ አንድ ሰው ሁናችሁ፣ እንደ አንድ ሰው ሁናችሁ በመጋደል በአንድ መንፈስ ጸንታችሁ እንድትቆሙ አውቃለሁ። ስለዚህ ተመላለሱ ይላቸዋል። እንዴት እንመላለስ? እንደ ዜጋ። እስኪ እንደ ዜጋ በሉ እስኪ። ክብር ለኢየሱስ ይሁን። ተመላለሱ ይላቸዋል። እንዴት እንመላለስ? በአንድ ልብ፣ በአንድ ልብ፣ በ unity ተመላለሱ ይላቸዋል። እንዴት እንመላለስ? በጽናት። ጽናት በሉት እስኪ፣ ሲተናገሩ ጽናት በሉ እስኪ። ይሄ የጳውሎስ መፎክር ነው። እንደ motto በየመልእክቶቹ ውስጥ ስትሄዱ ስታገኟቸው ሁል ጊዜ የተኛን ሰው ማንቃት ደስ ይለዋል። የተኛ ሰው ማለት እግዚአብሔር ያደረገውን መሆን ያልቻለ፣ ሁን ብሎ እግዚአብሔር በክርስቶስ የሰጠውን ነገር መጠቀም መሆን ያልቻለ ያ ሰው በጳውሎስ ጥሪ ንግግር መሰረት ምስኪን ነው። ስለዚህ እንዲህ ነው የሚለው እየሄደ ለምሳሌ አንደኛ ቆሮንቶስ 16:13 ስታነቡ ንቁ፣ በእምነት ጽኑ፣ በርቱ፣ ጠንክሩ ይላል። እነዚህ የ military ቋንቋዎች ናቸው። ንቁ፣ wake up፣ ቁሙ፣ ጽኑ፣ ጠንክሩ፣ ጠንክሩ። ለምን? ከውጭ የሚያልፈሰፍሱ ብዙ ነገሮች አሉ። ሽባ የሚያደርጉ ብዙ ነገሮች አሉ። ብዙ አስተሳሰቦች አሉ። ስለዚህ እነዛን ሁሉ አልፈን በጽናት መቆም አለብን። ክብር ለኢየሱስ ይሁን። አንድ military፣ አንድ ለአገሩ ለዜግነቱ ዋጋ ለመክፈል የተዘጋጀ አንድ ወታደር እንደሚያደርገው በቃ determined ሁኑ፣ ጨክኑ፣ ጽኑ። ወንጌልን እያባበልን የምንኖረው አይደለም፣ soft soft ኡን አይደለም። ስለዚህ ጽናት ነው። ገላትያ 5:1 ላይ በጣም የምንወደው ቃል አለ። በነፃነት ልንኖር ክርስቶስ ኢየሱስ ምን አደረገን ይላል? ነፃ ወጣን። ክርስቶስ ነፃ ያወጣን በነፃነት እንድንኖር ነው ይላል አዲሱ መደበኛ ትርጉም። ነፃ ህይወት። ኤፌሶን 6:13 ላይ ክፉውን ቀን ሲመጣ መቃወም ትችሉ ዘንድ ይልና የእግዚአብሔርን ዕቃ ጦር ልበሱ፣ ይሄን ካደረጋችሁ ጸንታችሁ መቆም ትችላላችሁ፣ ትችላላችሁ። ስለዚህ በክርስትና ውስጥ ቸል የማይባል ማንቂያ ደወል ምንድን ነው? ባለፈው እንዳልን battle ground እንጂ playground አይደለም። የጳውሎስም concern ይሄ ስለሆነ ይሄን ምክር ይነግራቸዋል። ስለዚህ ቃሎችን እንናገርና እንጨርስ። ቁጥር 28 ይላል፣ በማንኛውም መንገድ ይላል በተቃዋሚዎች አትሸበሩ። ይህ እነርሱ እንደሚጠፉ እናንተ ግን እንደምትድኑ ከእግዚአብሔር የተሰጠ ምልክት ነው። በተቃዋሚዎች እንዳትፈሩ፣ እንዳትሸበሩ፣ በተቃወሟችሁ ጊዜ ደስ ይበላችሁ። ይሄ እናንተን ለመዳናችሁ ምልክት ነው። ይሄ ቃል በነገራችን ላይ አዲስ ክርስቲያን እያለሁ እንዴት እንደጠቀመኝ፣ በቃ የመጨረሻ ደንብሬ እንዳልወጣ ያደረገኝ ነገር ለምንድን ነው ያገኘ ማሳደድ ሲል ምልክት ነው ይለኛል። እግዚአብሔር ይመስገን። ኦ ምልክት ነው፣ ጌታ ይመስገን ድኛለሁ ማለት ነው እያልኩ ቀጠልኩ አለሁ እስካሁን። ነገም በዚህ ምልክት እኖራለሁ። ኧረ አሜን። ምልክት ነው፣ በቃ ምልክት ነው። ዓለም ተቃወመችኝ ብሎ እየየ የማያምኑ ሰዎች እንደዚህ አደረጉብኝ፣ እንትን አደረጉብኝ፣ ለምንድን ነው? No፣ እነሱ እንዲተባበሩ እነሱ እንዲቀበሉ አልተጻፈም። የማያምኑ ሰዎች ፊት፣ በአመፀኞች ፊት መንፈሱ ከመንፈሳችን ጋር አብሮ ስለማይሄድ ተቃውሞ ሊኖር ይችላል። አብረን ካልሰረቅን፣ አብረን ካልዋሸን፣ አብረን ካላጭበረበርን ተቃውሞ ሊኖር ይችላል። ይህ ግን በዚህ ምክንያት ለሚመጣው ነገር ላንተ የመዳንህ ምልክት ነው፣ ለእነሱ የጥፋት ምልክት ነው። ስለዚህ እንደዛ ተረዱት ይላል። ቁጥር 29 በክርስቶስ እንድታምኑ ብቻ ሳይሆን፣ እችን ጠንከር ያለች ፈርጠም ያለች ቃል ስሟትና እንጨርሳለን። ከኔ ጋር በሉት እስቲ። አንዳንዶቻችሁ አይናችሁ እየጠበበ ነው፣ አይዟችሁ ከስራ ነው የዋላችሁ። እስቲ ከኔ ጋር በሉት። በክርስቶስ እንድታምኑ ብቻ ሳይሆን ስለ እርሱ መከራ እንድትቀበሉም ይህ ጸጋ ተሰጥቷችኋልና ለዚህ ተጠርታችኋል ይላል የድሮ ትርጉም። ይሄኛው ግን ደስ ይለኛል። ይህ ጸጋ ተሰጥቷችኋል። አይገርማችሁም? እግዚአብሔር ሲጠራችሁ ጥሪው ውስጥ ደባልቆ ምን አለ ቢያስቀረው አይባልም? ጥሪው ውስጥ ባይካተት ምን አለ? መከራ፣ ችግር ምን አለ ባይካተት? ደስ የሚለው መከራውንም አብሮ ፓኬጅ ውስጥ ሲጭን ግን መከራውን መቋቋሚያ የሆነ ደግሞ ጸጋ ተሰጥቷችኋል። ኧረ አሜን። ጸጋ ተሰጥቷችኋል። ለዚህ ነው ባለፈው ነግሬያችሁ እንደሆነ አላውቅም። አንዱ ሰው በሚያልፍበት መከራ ያኛው ሰው እየዘመረ ጌታ ይመስገን፣ ጌታ ይረዳኛል፣ ከዚህ እወጣለሁ ሲል ጎረቤት ያለ ጓደኛው ይንገበገባል። ጌታ ወይ ምን አለ ብታነሳለት፣ ምን አለ እንዲህ ብትልለት እያለ የሚንገበገበው ያኛው በጸጋ ውስጥ ነው፣ ይሄኛው ጸጋ ውጭ ሆኖ ነው የሚንገበገበው። አይገርማችሁ? እኔ ይሄ ገብቶኛል። ከማለዳ ነው የገባኝ። ሰዎች በሚያልፉበት ነገር፣ በሚፈተኑበት ነገር፣ በሚሰጣቸው መስቀል እግዚአብሔር በቂ ጸጋ አለው። ኧረ አሜን። ለዚህ ነው ለጳውሎስ ጸጋዬ ይበቃሃል፣ ኃይሌ በድካምህ ይገለጣል። እስቲ ጸጋው በቂ ነው በሉ እስኪ። እስቲ አውሩ፣ ጸጋው በቂ ነው በሉ እስኪ። ተናገሩ፣ ግድ የላችሁም። ጸጋው በቂ ነው በሉ እስኪ። ስለዚህ በክርስቶስ እንድታምኑ ብቻ ሳይሆን ስለ እርሱ መከራ እንድትቀበሉም ይህ ጸጋ ተሰጥቷችኋል። Already given ነው፣ given ነው። እንደምን እንደምቆጥረው ታውቃላችሁ? እንደ ጥሩ መኪናዎች እነዚህ ሲጋጩ ቶሎ የሚወጣው ምንድን ነው ስሙ? ጥሩልኝ። አቤት። አዎ፣ እሱን ታውቁታላችሁ በደንብ። ጌታ ይባረክ። Airbag። የእግዚአብሔር ጸጋ እንደሱ ነው። ግጭቱ በደረሰ ጊዜ፣ መከራው በመጣ ጊዜ፣ በተላተማችሁ ጊዜ እናንተ እንዲህ አድርጎ protect አድርጎ የሚይዛችሁ ጸጋ አለ። ስለዚህ አትደንግጡ። ጸጋው በቂ ነው፣ ተሰጥቷችኋል። ኧረ አሜን። ተሰጥቷችኋል። ጸጋ፣ በቂ ጸጋ አለ። ለክርስቲያን ትልቁ privilege ይሄ ነው። ከሰው የሚለየን ነገር ይሄ ነው። በሁሉ የደረሰ መከራ ይደርስብናል፣ ግን ያለ ጸጋ ከሚንገበገቡት ወገን አይደለንም። ከጸጋ ርቀን አልወደቅንም። ስለዚህ በቂ ጸጋ ስላለ ደስ ይበላችሁ። ክብር ለኢየሱስ ይሁን። እስቲ ጸጋው በቂ ነው በሉ እስኪ ተናገሩ። ጸጋው በቂ ነው በሉ እስኪ ይልና በመጨረሻ ቀድሞ እንዳያችሁት ይላል። እቺ ቃል ወድጃታለሁ። ቀድሞ እንዳያችሁት አሁን በእኔ እንዳለ በምትሰሙት። ጳውሎስን ቀድሞ ሲያውቁት አሁንም ስለ እሱ የሚሰሙት ነገር ተመሳሳይ ነው።
እናንተ ጋር ያለው መከራ፣ እናንተ ጋር ያለው ችግር surprise አላደረገኝም። Wow ብዬ panic አላደረግኩም። ለምን? ለካስ ወዶ አይደለም እሱ። ጠንክሩ፣ ተጋደሉ፣ አይዟችሁ፣ ጸጋ ተሰጥቷችኋል። መከራ ልትቀበሉም እንጂ የተጠራችሁት ዝም ብላችሁ አጨብጭባችሁ ልትሄዱ አይደለም። የምን ወደዚህ ማደሽደሽ ነው? ቀጥ ብለህ ቁም ምናምን እያለ አቤት አቤት አቤት! እንዴት ይኸውላችሁ፣ እናንተ ጋር ያለ መከራ እኔ ሰባኪው፣ እኔ ምስራች ተናጋሪው፣ ወንጌል ተናጋሪው እኔን አንዳንድ ሰዎች ታውቃላችኋል። ቆሞ ሰው ሲሰብክ ሲዘምር ምን ሲል ጩጨ ጩጨ መልአክ ይሆናል አይደል? የማይረበው የማይጠማው የማይከፋው የሆነ ክንፍ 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 የተገጠመለት ይመስላቸዋል። No, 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 no። እንዲያውም የሚጀምረው ከዚህ ነው። ሰማችሁ? ስለዚህ ቀድሞ እንዳያችሁት አሁን በእኔ እንዳለ በምትሰሙት በዚያው አይነት ተጋድሎ እናንተም እያለፋችሁ ነው እንላለን። እያለፋችሁበት ያለው መንገድ አዲስ አይደለም። በመሰረቱ እግዚአብሔር አዲስ መከራ ፈብርኮ አያውቅም። በክርስትና ላይ ያለ ችግር የነበረ ያለ የሚኖር ነው። የእግዚአብሔርን ቃል እየተከተልን እንደ እግዚአብሔር እውነት ለመኖር ስንጨክን ክርስትናው በራሱ ለምን በእውነት እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ስለ ስሙ ምን ይላሉ? ይሰደዳሉ። ጳውሎስ ቀድሞ እንዳያችሁት ይላል። ቀድሞ ለእነሱ ወንጌል ከሰበከላቸው በኋላ በሊሞዚን የ five star ሆቴል አልሄደም። እንደ ዘመኑ አገልጋይ ሊሞ ምናምን መጥቶለት የእግዚአብሔር ሰው ከኋላ ግባ ብሎ ወይ በጀት አልሄደም። ወንድማችን ጳውሎስ ኃይለኛ ወንጌል ከሰበከ በኋላ ከከተማ ላይ ገበያ ላይ አጋንንት ካስወጣ በኋላ አጋንንታቸውን ስላስወጣ ትርፍ አስገኝ የሆነች ሴት ነበረች ፊልጵስዩስ። ያቺ እብድ ሴት ውስጥ የወጣው አጋንንት አገሩን አተራመሰው። ወዲያው ወሰዱና እየቀጠቀጡ እስር ቤት ውስጥ አስገቧቸው። ታስታውሳላችሁ፣ ከሲላስ ጋር ቀድሞ መጥቼ እንዳገለገልኩ ለራት እናንተ ቤት አልመጣሁም። የሄድኩት ዘብጥያ ነው የወረድኩት። አይታችኋል ባይናችሁ። ከራኩ በኋላ ደግሞ አሁን በእኔ እየደረሰ ያለውን ነገር ሰምታችኋል። ይሄው ነው በቃ በእናንተም ላይ እየደረሰባችሁ ይሄው ነው። እኔ አንድ ጊዜ ከዚህ በፊት ተነግራችሁ እንደሆነ አላውቅም። በጣም ኃይለኛ ስደት ውስጥ ሆኜ ወየው እንዲህ አይነት ስደትማ የለም። መብላት መልበስ፣ ሰው ጫማ ጫማ አጥቶ ማለት ነው በእግር ይሄ ሁሉ ሲሆን በቃ ቤተሰብ ደግሞ በፋሲካ ጊዜ በግ ያርዳሉ። እኔ እኮ ሩቅ ማይል እኮ አይደለም ደግሞ አያቸዋለሁ። በጉም ሲገዛ ያለ ሁሉም እየው እንጂ አትብላው ተብያለሁ። በጌታ ምክንያት ጨከኑ። ማንም ሰው ሰላም አይለኝም። ማንም ሰው አያናግረኝም። እኔ መከራዬ መከራዬ ጌታ ሆይ በዛ እያልኩ በቃ አንዲት ክራር አለችኝ። ዛሬስ ምን ነው በዛ ምናምን እያልኩ ጌታ ሆይ ጨለማው ምናምን አያልፍም ወይ እያልኩ በምልበት ሰዓት አንድ ገበሬ 3 ሰዓት መንገድ ነው ከኛ ጋር ያመልካሉ ጌታን ተቀብሎ ነውና እነሱ ደግሞ ኃይለኛ ስደት ያለበት ቦታ ነው። ገበሬዎች ናቸው። ወደ 100 የሚደርሱ ገበሬዎች አሉ አንድ ገጠር ውስጥ። የእነሱ ደግሞ ችግሩ እንደ ታውቃላችሁ፣ ገበሬ በቃ አይን የለውም። በመጫኛ እያሰረ ነው የሚገርፋቸው የሚቀጠቅጣቸው። እና ኃይለኛ ስደት ውስጥ የሚያልፉ ናቸው። አንድ ቀን መጣ እኔ ጋር። እኔ church ውስጥ ነው ያኔ ማድረው ምውለው ማድረው፣ ሌላ መጠጊያ የለም። አታከራዩ ተብሏል። ክራይ ማንቀም እንትና በጣም ከባድ ጊዜ ነበረች። ብቻ መጣና ጠዋት ጸልየን ካበቃን በኋላ ወንድም መካሻው አለ፣ እንደምን አደርክ? እግዚአብሔር ይመስገን። እንዲያው ጥያቄ ልጠይቅ አለ። ልጁ የዋህ ቢጤ ነው ማለት ፊት ለፊት ነው፣ ምንም ችግር የለበትም። ስማ እስኪ ጳውሎስ አምስት ጊዜ አይሁድ አንድ ሲጎል 40 ጅራፍ እንትን አሉኝ። እስቲ አስላው አለኝ። አስላው ማለት ደምረው ነው። ደመርኩት፣ ነገርኩት፣ 185 ምናምን። በወንድሞች ፍርሃት ብቻ ሁለተኛ ቆሮንጦስን ይዞ ዘረዘረልኝ። መርከብ ተሰብሮ በዚህ ፍርሃት፣ በውሸታም ወንድሞች ፍርሃት፣ በወንበዴዎች ፍርሃት እንዲሁ ነው እንዲሁ ነው እንዲሁ ነው ብሎ የጳውሎስን መከራ ዘረዘረ ዘረዘረ ዘረዘረና መጨረሻ ላይ ዛሬ በጠዋቱ ምን ሊያሰማኝ ነው ብዬ እኔ እሰማለሁ እና አሁን አንተ እያለፍክበት ያለው መከራ ከዚህ ጋር ይመጣጠናል አለኝ። እንደው ቤተ ክርስቲያን ሆኖ ነው እንጂ ውጣልኝ ከቤቴ ብለው ደስ ባለኝ።
ጭራሽ እኔ አንገላታኝ ብለው መስቀል ጠቅሶ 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 አቅሎብኝ ሄደ። እውነት ነው እኮ፣ ግን ለእኔ ከብዶኛል። የእኔ ችግር ችግር ነው። ወንድሜ ደግሞ ለካ በመጫኛ እየታሰረ ይወስዱና፣ ይኸው ባለፈው ሳምንት እንደነገርኳቸው ውሃ ጨደር የሚባል አለ ኦርቶዶክስ። ይኸው በቃ አጥምቀናቸዋል ሲባል፣ አይ ሰውነቴ ነው ያጠብከኝ አላጠምቀኝ ይላል። እንዲህ እያሉ ነው እየተጋደሉ ያሉት። ጠቅላላ የገበሬ ሚስት ደግሞ በጣም sensitive ነው። በገጠር ሚስቶቻቸውን ይወስዱባቸዋል። በማህበር እነሱ ተደራጅተው ሳይሆን ችግሩ ሰብስበዋቸው በማህበር ሰርተው እየበሉ፣ ሂጄ ያገለገልኩበት ቦታ ነው የምነግራቸው። የመጨረሻ ለወንጌል የጨከኑ፣ እዛው ላይ ቤት ሰርተው ተቃጥሎባቸው ሁሉ ያውቃል። በጥይት ተተኩሶባቸው ያውቃል። ምንም ፈንክቻ መከራ በበዛ ቁጥር እየተራቡ እረኛው ነው ገጠር ማለት ነው። ከብት ሲጠብቁ እዛ ነው የሚመሰክሩት። የሚገርማችሁ እኮ illiterate ናቸው እኮ። አይናቸውን እግዚአብሔር ገለጠ። አንዳንዶቹ ወንጌልን ከሰሙ በኋላ ነው ማንበብ የጀመሩት አዲስ ኪዳን። እና ለእነሱ እንደወረደ ነው፣ ክርስትና እንደወረደ ነው፣ እንደወረደ literal ነው። እንዲህ ማመቻመች ወደዛ ወደዛ የለም። ስለዚህ እኔ የኔው መከራ ስል ለካስ ደግሞ አይኑ የበራለት መጣና ዜሮ አደረገልኛ። ዜሮ በርፍ አርፈህ ተቀመጥ፣ ተሰደድኩ እንዳትል እኮ ነው። ጳውሎስ በዚህ sense ባይሆንም እየየየየ ጩኸት በቃ ጳውሎስ መበተናችን ነው። ኧረ ምን መዓት ነው የመጣብን? ይኸው አንተም ደግሞ ሰብከህ ደህና ብትሆን ጥሩ ነበር። አንተም ወህኒ ቤት ገባህ፣ እኛም በችግር ውስጥ ነው ያለነው፣ እየተንገበገብን ነው። ስሙ አላቸው። አታውቁም፣ እኔን ስታገኙኝ five star ሆቴል ወስዳችሁ አስተኛችሁኝ። ወህኒ ቤት ነው ያደርኩት። በኋላስ አሁን የምትሰሙት ምንድን ነው? የት ነው ያለሁት? ቪላ አይደለም፣ እስር ቤት ነው። ስለዚህ እንደተጠራችሁበት መንግስት ዜጋ ሁናችሁ ለሚበልጥ መንግስት እየሰራችሁ ገና የሚመጣ መንግስት እየጠበቅን በዛ እንጽናናለን እንጂ በዚህ በሚወድቅ መንግስት ውስጥ ናችሁ ምንም ነገር እንደደረሰባችሁ አታስቡ። እዚህ ምድር ላይ ቢሞላም ቢጎልም አጭር ነው። እናንተ ግን ለከበረ ነገር ተጠብቃችኋል። ክብር ለኢየሱስ ይሁን። ስለዚህ እንደ ዜጋ ኑሩ። የምን ወደዛ ወደዚህ ፈርገጥ ነው? እንደ ዜጋ፣ ዜጋው መንግስቱ እንደሚጠብቅበት፣ የመንግስቱን requirement እንደሚያሟላ ህጋዊ ሰው፣ ጤናማ ሰው። ክብር ለኢየሱስ ይሁን። አሽሽ እያዞርን አሜሪካዊ ነን ብለን አያስጥለንም። ያ ካርድ አይደል እንዴ? የሚገባ ብዙ ነገር መናገር ትችላላችሁ። Worth የሚያደርግ፣ ለዜግነታችሁ worth የሚያደርግ፣ አሜሪካ ስላለ ዲሞክራሲ ነው ብለህ ሄደህ ሰው በጥፊ አትማታ። 911 ጠርቶ እንትንን ሰርዞ ሊያባርር ይችላል። ዜግነት by itself nothing ነው። ለዜጋው ለተጠራበት ለዛ worth የሚያደርግ ነገር መኖር ግን ትልቅ ነገር ነው። ስለዚህ ተመላለሱ። እንደምን? እንደ ዜጋ። ኧረ አሜን። ተራ እንዳትሆኑ። ይሄን የ slavery mentality ጣሉት። እናንተ የሮም ቅኝ ገዢ ሳይሆን ቤተ ክርስቲያን የክርስቶስ ቅኝ ገዢ ነች። እናንተ ምድራዊ ዜግነት ያለው እንዳለው ሰው ሳይሆን ማለፍ ያለባችሁ እንደ ሰማያዊ ዜጋ። አገራችን በሰማይ ነው። ክብር ለኢየሱስ ይሁን። በዚያ የሚመጣውን ጌታ እንጠብቃለን። አሁን ቢያስፈልግ ለጥቂት ነገር በጥቂት በጥቂት ነገሮች እናዝናለን፣ ግን የከበረውን እያሰብን በዛ መጽናናት። ለዚህ ነው አሁን ያለው የጊዜው መከራ ሊገለጥ ካለው ክብር ጋር ሲነጻጸር፣ ሰው መከራ የሚያየው ማነጻጸሪያ ሲያጣ ነው። ገባችሁ? መለኪያ በሌለበት ሁሉ ልክ ነው። ስለዚህ ቱንቢያችንን እግዚአብሔር ያስተካክለው። ኧረ አሜን። በዓለም አለሁ እንጂ የዓለም አይደለሁም። በዚህ ምድር value አልመላለስም። የኔ value system ሰማያዊ ነው። ክብር ለኢየሱስ ይሁን። የኔ philosophy ሰማያዊ ነው። ማንም በምንም መንገድ ይተርጉመው፣ እኔ ግን according to his principle እንደ እግዚአብሔር ቃል በዚያ value እመላለሳለሁ። ሰላሜ በዛ ይፈሳል። ጌታ ይባረክ። አገሬ በሰማይ ነው በሉ እስኪ። ኧረ አሜን። እስቲ ሰማያዊ ዜጋ ነኝ በሉ እስኪ። እንደ ዜጋ እመላለሳለሁ በሉ እስኪ። እግዚአብሔር ይርዳን። እንደ ዜጋ ተመላለሱ፣ እንደሚገባ ተመላለሱ። እንጸልያለን። ክብር ለኢየሱስ ይሁን። እንቆምና እንጸልያለን። ሃሌሉያ፣ ሃሌሉያ። ልዑል አምላካችን ሆይ እናመሰግንሃለን፣ ከፍ ከፍ እናደርግሃለን።
አባት ሆይ፣ ስለዚህ የከበረ፣ ስለዚህ እግዚአብሔር ሆይ ውድ ስለሆነ ስጦታ ስምህ ይባረክ። ጌታ ሆይ፣ ምጽአተኞችና እንግዶች የሆነውን ሰዎች፣ በምድር ላይ እግዚአብሔር ሆይ ምንም ተስፋ ያልነበረንን ሰዎች ተስፋ ወዳለው ሕይወት ስላስገባህን ተመስገን። አባት ሆይ፣ እባክህን የያዝነው ወርቅ፣ የተቀበልነው ይሄ ጌታ ሆይ ክቡር ሕይወት ተራ እንዳይሆንብን አንተ እርዳን። አይኖቻችንን ግለጠው። ሁል ጊዜ በጥሪያችን ደስታ እንድንሞላ ሐሴት እያደረግን ከደረሰብን መከራ ይልቅ የሆነልን ስለሚበልጥ ጌታ ሆይ በሚበልጥ ክብር መኖር እንድንችል እንድትረዳን እንጸልያለን። ለጊዜው ያለውን መከራ ሊያስታግስ የሚችል፣ ሊያስረሳ የሚችል እግዚአብሔር ሆይ እንደ አነስቴዣ ይሄ እውቀት ውስጣችን ይሙላ፣ ነፍሳችን ውስጥ ይሄ እውቀት ይሙላ። እግዚአብሔር አምላካችን ሆይ እንወድሃለን፣ እናከብረሃለን። በምናልፍበት ሁሉ ደግሞ አብረህን ስላለ፣ በቂ ጸጋን ስለሰጠህን ስምህ ይባረክ። ከጸጋ ስላራቅ ጌታ ሆይ ጸጋህ እያገዘን እዚህ ድረስ ስላቆመን ስምህ ይባረክ። እንወድሃለን።